የጉራጌ ዞን ትምህርት መምሪያ ኃላፊ አቶ አስከብር ወልዴ ከትምህርት ሚኒስቴር የተላለፈውን ሀገራዊ ጥሪ መሰረት በማድረግ የዞኑ ተማሪዎችና የትምህርቱ ዘርፍ አካላት የዘማች ቤተሰቦችንና የአቅመ ደካማ ወገኖችን ሰብል በማሰባሰብ ኃላፊነታቸውን እየተወጡ መሆኑን ገልጸዋል።
አጠቃላይ ሁለተኛ ደረጃ ትምህርት ቤቶች የሰብል ማሰባሰብ ስራና መከላከያ የመደገፍ ስራ ላይ እንዲሳተፉ ለማድረግ ባለፈው ሳምንት ጀምሮ ቅድመ ዝግጅቶች ስናደርግ ነው የቆየ ነው። እስካሁን ባለው በአጠቃላይ በዞናችን ከ2.2 ሚሊዮን ብር በላይ ከተማሪዎች ለመሰብሰብ ችለናል። በሰብል ማሰባሰብ ብቻ ሳይሆን እያንዳንዱ ተማሪ ከቤተሰብ ከሚያገኘው፣ ለምግብ ከሚሰጠው ከቤተሰብ ከሚያገኘው ገቢ እንኳን መከላከያ መደገፍ መቻል አለብን በሚል።
ከዚህ ጎን ለጎን ለሀገር መከላከያ ሰራዊት ድጋፍ በማድረግ በተለያዩ በጎ ተግባራት እየተሳተፉ እንደሚገኙም ጠቁመዋል። በዞኑ ከ35 ሺህ በላይ ተማሪዎች በመርሃ ግብሩ ንቁ ተሳትፎ እያደረጉ መሆናቸውን የገለጹት አቶ አስከብር የአበሩስ ወልቂጤ ሁለተኛ ደረጃ ትምህርት ቤትና የሌሎችም ትምህርት ቤት ተማሪዎች ይህንኑ ተግባራዊ ለማድረግ በቀቤና ወረዳ ለዘማች ቤተሰብ የሰብል ስብሰባ መርሃ ግብር አከናውነዋል።
አጠቃላይ በሰብል ማሰባሰብና በደም ልገሳ ላይ ከ35 ሺህ በላይ ተማሪዎች፣ የሁለተኛ ደረጃ ተማሪዎች ናቸው እየተሳተፉ ያሉት። የመንግስት ብቻ ሳይሆን የግልም ትምህርት ቤቶች፣ ባለሀብቶች የመሳሰሉት ሁሉም እየተሳተፉ ነው የሚገኙት።
በቀጣይም ይህንኑ አጠናክሮ ለማስቀጠል ሰፊ ቅድመ ዝግጅት ተደርጓል ያሉት ኃላፊው ምዕራባውያን ሂደቱን በተዛባ መልኩ በመተርጎም እያሰራጩት ያለው ሐሰተኛ መረጃ በፍጹም ተቀባይነት የለውም ብለዋል።
የእርስ በርስ ግጭቱ ለማፋፋም ወይም support ለማድረግ ነው የሚል ሀሳብ ነው ያላቸው። በተለይም ትልልቅ ሚዲያዎች የገለጹት ይሄ ፍጹም ከእውነት የራቀ ነው። ምክንያቱም አሁን እንደምታዩት ተማሪዎቻችን እየተሳተፉ ያሉት የሰብል ማሰባሰብ ስራ ላይ ነው፣ ደም የመለገስ ስራ ላይ ነው እየተሳተፉ ያሉት። ሌሎችም የአጠቃላይ የጸጥታ ስራችን ባጠረ ጊዜ ወደ ነበርንበት የልማት፣ የዲሞክራሲ ግንባታና ሌሎች የመማር ማስተማር ስራዎች ለመመለስ እንዲመች ነው ድጋፍ እያደረጉ ያሉት።
የጉራጌ ዞን የመንግስት ረዳት ተጠሪ አቶ አለማየሁ ገብረ መስቀል በበኩላቸው በኢትዮጵያ የተደቀነውን ሁሉን አቀፍ ጫና ለመቋቋም የሁሉም ተሳትፎና ጥረት ወሳኝ መሆኑን አስረድተው የሀገራችንን ሉዓላዊነት ለማስከበር ከፍተኛ መስዋዕትነት እየከፈሉ ለሚገኙት ለዘማች ቤተሰቦች የሚደረገው የእህል መሰባሰብ በጎ ተግባር ተጠናክሮ ሊቀጥል ይገባል ብለዋል።
ሀገራዊ ጥሪ ነው። ክቡር ጠቅላይ ሚኒስቴራችንም ያስተላለፈው ጥሪ ነው። በሁሉም አካባቢዎቻችን በጉራጌ ዞን በሁሉም ወረዳዎች በሁሉም ቀጠና ላይ ተመሳሳይ እንደዚህ አይነት ስራ እየተሰራ እንዳለና ይሄ በሁለተኛ ደረጃ ትምህርት ቤት ያሉ ትምህርት ቤቶቻችን ያሉ ተማሪዎች፣ መምህራን አንድ ላይ ወጥተው በተለይ ደግሞ አሁን ሀገራችን ጥሪ አድርጎ ካደረገች በኋላ ለግንባር ሄደም ለመዋደቅ እየለፉ ያሉ ወጣቶች የእነሱ ቤተሰብ እንዳይባዝን፣ ባይተዋርነት እንዳይሰማቸው እነሱ የሚሰበስቡትን ሰብል ወጣቱን በማስተባበር፣ ተማሪውን በማስተባበር፣ አመራሩን ህዝቡን በማስተባበር ሀብቱን የማሰባሰብ ስራ ነው እየተሰራ ያለው።
መርሃ ግብሩን ውጤታማ ለማድረግ የሰው ኃይል አጠቃቀምን በማሳደግና የምርት ብክነትን ለመቀነስ የሚያስችሉ አሰራሮችን በመከተል እየተሰራ መሆኑንም ተናግረዋል። አቶ አለማየሁ የአበሩስ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር አቶ ገዛኝ ከበደ የትምህርት ቤቱ ተማሪዎች ከዚህ በፊት በተለያዩ መሰል በጎ ተግባራት በመሳተፍ የበኩላቸውን ኃላፊነት ሲወጡ መቆየታቸውን አስረድተው አሁንም ይህንኑ እውን ለማድረግ የዘማች ቤተሰብን እህል በማሰባሰብ ላይ መሆናቸውን ገልጸዋል።
ለሀገር መከላከያ ሰራዊት በሄዱ ቤተሰብ እና የምርት አሰባሰብ ስራ ላይ የትምህርት ቤታችን ተማሪዎች፣ መምህራን፣ አጠቃላይ ማህበረሰብ ከከተማው ትምህርት ጽሕፈት ቤትና እንዲሁም ከዞኑ ትምህርት መምሪያ ጋር በመቀናጀት በቀቤና ወረዳ ያው ከትምህርት ቤታችን ቢያንስ ከ30 ኪሎ ሜትር በላይ ተጉዘን ዛሬ በአንድ ዘማች ቤተሰብ ምርት አሰባሰብ ስራ ላይ እንገኛለን።
በመርሃ ግብሩ የተሳተፉ ተማሪዎችም ሀገር ለማዳን እየተዋደቁ ለሚገኙ የዘማች ቤተሰቦች ይህን ማድረጋቸው ደስታ እንደፈጠረባቸውና በቀጣይም አጠናክረው እንደሚቀጥሉ ተናግረዋል።
እነሱ ሀገርን ለማዳን እስከ ዘመቱ ድረስ እኛ እነሱን ለማገዝ ግዴታችን ነው፣ የሀገር ኃላፊነት ነው።
ተሰደው የመጡትን ሰዎች የመርዳት ስራ ክፍል ለክፍል ላይ እየዞርን ምናምን እና ይለያል። በቃ ስሜቱ ውስጥህ ላይ ነው የምታገኘው። እንደዚህ አውጥተህ ልትናገረው ወይ ቃል ሊገልጸው የሚችለው ስሜት አይደል፣ ከውስጥ ነው እና ደግሞ ከላይ ነው የሚገኘው። ማንም የዘራውን ነው የሚያጭደው። ስለዚህ ሁላችንም በሀገራችንም ጉዳይ ይሁን በየትኛውም ጉዳይ ላይ መልካምነታችንን ማሳየት መቻል አለብን።
የዘማች ቤተሰቦችም ለተደረገላቸው እገዛና ብርታት አመስግነው ይህንን መልካም ተግባር አጠናክሮ በማስቀጠል የሀገር ሕልውናን በተጠናከረ ሁኔታ ማስጠበቅ ይገባል ብለዋል።
ልጄ እንደ ሰርጉ ነው። ዛሬ በጣም ደስታ ተሰማኝ። ወረዳም ዞኑም ፌዴራል ጠቅላላውም በጣም አመሰግናለሁ።